On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
The way you set up your team is just not working. It's not creating enough wins, and people are finding it easy to play against you.
Find it easy to play against guys. You have you have I understand that, and I accept.
They know
So it's not a record that you should have in Manchester United. There are a lot of things that you have no idea what happened during this months, but I accept that. But I'm not going to change. When I want to change my philosophy, I will change. If not, you have to change the man. So and we will talk about that every game, every game that we lose. I don't believe in that, in the system or whatever. So I play my way and I'm going to play my way until I want to change.
የትላንትና ምሽቱን የ3-0 ሽንፈት ተከትሎ በአሰልጣኝ ሩበን አሞሪምና በማንቸስተር ዩናይትድ ላይ ጫናዎች እየበረቱ ይገኛሉ። አሰልጣኝ ሩበን አሞሪም በህዳር ወር ስራ ከጀመረበት ጊዜ ጀምሮ በማንቸስተር ዩናይትድ ቤት ያለው የቁጥር መረጃ የሚያስደነግጥ ሆኗል። አሰልጣኙ ግን አሁንም ቢሆን ይህንን የጨዋታ ሀሳብ አልቀይርም፣ ሀሳቡ እንዲቀየር የምትፈልጉ ከሆነ መቀየር ያለባችሁ እኔን ነው የሚል ሀሳቡን ሰንዝሯል። በክለቡ በኩል የሚወሰን ማንኛውንም ውሳኔ በጸጋ የመቀበል ችግር እንደሌለበትም ሩበን አሞሪም አስረድቷል። ሀሳቡን በዝርዝር ትሰሙታላችሁ። በሌላ በኩል በሳምንቱ መጨረሻ ከተደረጉና የብዙዎቻችንን ትኩረት ከሳቡ ጨዋታዎች መካከል አንደኛው አርሰናል ኖቲንግሃም ፎረስትን 3-0 በሆነ ውጤት ያሸነፈበት ጨዋታ ነው። በዚህ ጨዋታ ላይ የኖኒ ማዱዌኬ አስገራሚ እና አስደናቂ እንቅስቃሴ በብዙዎች ዘንድ ተወዷል። አሁንም ለዚህ ተጫዋች የሚሰነዘረው የአድናቆት አስተያየት እንደቀጠለ ነው። የተወሰኑትን ወደ እናንተ እናደርሳለን። በጨዋታው ላይ የመጀመሪያ 45 ጉዳት አጋጥሞት ከሜዳ የወጣው ኦዴጋርድ መቼ ወደ ጨዋታ ይመለሳል የሚለውን በተመለከተም አርቴታ ሀሳቡን ተናግሯል። እነዚህንና ሌሎች ጉዳዮችን እያነሳን ከእናንተ ጋር የተወሰኑ ደቂቃዎችን ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ ሊንኩን ለሌሎች ማጋራታችሁንም አትርሱ እንላለን። በዚህ መንገድ ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የሳምንቱ መጨረሻ የተለያዩ ሀገራት የሊግ ውድድሮች የተከናወኑበት፣ በተከናወኑት የሊግ ውድድሮች ላይ ደግሞ የጠነከረ እንቅስቃሴ፣ በጣም ሸጋ የሚባል ውጤትን ያስመዘገቡ የተለያዩ ክለቦች አሉ። እነዚህን የሊግ ጨዋታዎች በተመለከተ በመደበኛው ፕሮግራማችን ላይ በዝርዝር የምናነሳቸው ሀሳቦች ይኖራሉ። ነገር ግን ቅዳሜ 8 ሰዓት ከ30 በኤምሬትስ ስቴዲየም አርሰናል ከኖቲንግሃም ፎረስት ጋር ሲጫወት ኖኒ ማዱዌኬ የሚገርም እንቅስቃሴን አሳይቷል። በጨዋታው ላይ ጎል አላስቆጠረም። ነገር ግን ሜዳ ላይ በነበረባቸው ደቂቃዎች ያሳየው እንቅስቃሴ ከ10 ሲታረም 9 ከ10 ተሰጥቶታል። የአርሰናል ደጋፊዎች ከመቀመጫቸው ተነስተው ለኖኒ ማዱዌኬ ያላቸውን አድናቆትና ክብር ገልጸውለታል። እነዚህ ሜዳ ላይ የነበሩ የአርሰናል ደጋፊዎች ብቻ ሳይሆኑ ጨዋታውን በቴሌቪዥን የተከታተሉ የኖኒ ማድዌኬን እንቅስቃሴ ወደውታል። እንዴት አይነት ልጅ ነው የሚል አስተያየትን ሰጥተዋል። የእውነት ለመናገር በክረምት የተጫዋቾች የዝውውር መስኮት አርሰናል ራሱን ለማጠናከር የሰራው ስራ እጅግ በጣም ውጤታማ ተብሎ ሊገለጽ የሚችል ነው። ይህንን የምንልበት ምክንያት በጨዋታው ላይ ሶስቱ ጎሎች ሲቆጠሩ የአዳዲሶቹ ተጫዋቾች ተሳትፎ ጠንካራ፣ በጎል ማስቆጠርም ለጎል የሚሆኑ ኳሶችን በመስጠት ከፍተኛ ስለነበረ ብቻ አይደለም። ነገር ግን ኦዴጋርድ ተጎድቶ በሚወጣበት ጊዜ፣ ቡካዮ ሳካ ጉዳት ላይ በሆነበት ጊዜ፣ እንደዚሁም እነ ካይ ሃቨርትስ ሜዳ ላይ የሚገቡበት እድል በሌለበት ጊዜ አርሰናል ሳስቶ አልታየም። አርሰናል ቤት የመቀነስ፣ የመቀዝቀዝ፣ ችግር ውስጥ የመግባት ወይም ደግሞ የመጋለጥ አይነት ነገር በጭራሽ እየታየ አይደለም። አዳዲሶቹ ተጫዋቾች ከቀድሞ ወይም ነባር ከሚባሉ ተጫዋቾች ጋር ተቀናጅተው አርሰናልን ጠንካራ አድርገውታል። ሳሊባ በሌለበት ሞስኬራ የሚሰጠው አገልግሎት፣ ቡካዮ ሳካ በሌለበት የኖኒ ማዱዌኬ የሜዳ ላይ እንቅስቃሴና ውጤታማ ተግባራት አርሰናል አሁን ሙሉ ለመሆኑ ምስክሮች ናቸው። ጋብርኤል ማርቲኔሊ አልነበረም። ነገር ግን ኢቤሬቺ ኢዜ ለአርሰናል የተለየ ነገር ማድረግ እንደሚችል በተግባር አሳይቷል። ስለዚህ አርሰናል በዘንድሮ የውድድር ዓመት ከየትኛውም ክለብ ጋር የመፎካከር፣ ተፎካክሮም የተሻለ ውጤት የማምጣት አቅም ላይ መድረሱን ይሄ ማሳያም ማስረጃም ተደርጎ ሊወሰድ ይችላል ነው። ታዲያ ከነዚህ አዳዲስ ተጫዋቾች በተለየ ሁኔታ አይን ውስጥ የገባው፣ የተለየ አድናቆትም እየተሰነዘረለት የሚገኘው 23 ዓመቱ ኖኒ ማዱዌኬ ነው። ኖኒ ማዱዌኬ በበቀደሙ ጨዋታ ላይ ያሳየውን እንቅስቃሴ ተከትሎ የአርሰናል ደጋፊዎች በዝውውሩ ወቅት ይናገሩ የነበረውን ነገር የቀየሩ ይመስላል። ታስታውሱ ከሆነ ቼልሲን ጥሎ በ52 ሚሊዮን ፓውንድ አርሰናልን በሚቀላቀልበት ጊዜ ቼልሲ በድጋሚ ዘረፈን የሚል አቋምና ስሜት ነበራቸው የአርሰናል ደጋፊዎች። የዚህን ተጫዋች ዝውውር በስጋት እንደዚሁም ደግሞ ሌላ የተሸወድንበት የዝውውር ተግባር ብለው ወስደውት ነበር። ከበቀደሙ ጨዋታ በኋላ ግን የተዘረፈው ቼልሲ እንጂ እኛ አይደለንም የሚል አስተያየታቸውን መስጠት ጀምረዋል። ይሄ በ social media ላይ በብዛት እየተንጸባረቀ የሚገኝ ስሜት ነው። በነገራችን ላይ በበቀደሙ ጨዋታ ኖኒ ማዱዌኬ ተቀይሮ በሚወጣበት ሰዓት ላይ የአርሰናል ደጋፊዎች ከመቀመጫቸው ተነስተው እጃቸው እስኪግል ድረስ እያጨበጨቡ ወደ መቀመጫ ቦታው የሸኙት ኖኒ ማድዌኬን ነው። ይህ ልጅ በተግባር የአርሰናል ደጋፊዎችን ብቻ ሳይሆን የቀድሞ የአርሰናል ተጫዋቾችን እንደዚሁም ገለልተኛ የእግር ኳስ ተንታኞችንም ያሳመነ እንቅስቃሴን አሳይቷል። በተጫዋቹ ላይ የታየው ለውጥ ተብሎ የሚገለጸው ነገር ለምሳሌ ኳስ እግሩ ስር በምትገባበት ሰዓት ላይ dribble አድርጎ የመሄድ አቅሙ በጣም በጣም የሚገርም ነው። በጣም ፈጣን ነው። በተወሰነ ደረጃ ማሻሻል ይጠበቅበታል ሲባል የነበረው decision making ኡ ላይ ነው። አንዳንዴ selfish መሆን ያስፈልገዋል። አንዳንድ ጊዜ ደግሞ ለቡድን ጓደኞቹ የሚመች ተጫዋች መሆን ይጠበቅበታል። ነገር ግን ሁለቱን በሚያቀናጅበት ጊዜ የበለጠ አደገኛ፣ ማንም ቢሆን ሊቋቋመው የማይችል ተጫዋች ይሆናል ነው። ስለዚህ ውሳኔ ማለት የግል ውሳኔ መወሰን አለበት። በራሱ መሞከር፣ በራሱ ጎል ማስቆጠር መወሰን ይኖርበታል። በሌላ በኩል ደግሞ team player ሆኖ ደግሞ የቡድን ጓደኞቹ የተሻለ ሁኔታ ላይ ካሉ ለነሱ አገልግሎቱን በደንብና ቶሎ ቶሎ መስጠት መቻል አለበት። በዚህ ረገድ በበቀደሙ የኖቲንግሃም ፎረስትና የአርሰናል ጨዋታ ላይ ብስለቱን አሳይቷል። መሻሻሉን፣ መለወጥ የሚችል መሆኑን በተግባር አሳይቷል ይላል ማርቲን ኪዮን። ስለዚህ ይሄ የ decision making ለውጥ ወይም በዚሁ የሚቀጥል ከሆነ፣ በትክክለኛው ወቅት ትክክለኛውን ነገር እየወሰነ የሚቀጥል ከሆነ ኖኒ ማዱዌኬ ይሄ የውድድር ዓመት የእሱ እንጂ የሌላ የማንም አይሆንም የሚል አስተያየቱን ሰጥቷል። ማርቲን ኪዮን በኖኒ ማዱዌኬ እንቅስቃሴ እጅጉን መደሰቱንም እየተናገረ ይገኛል። ስለዚህ የአርሰናል ደጋፊዎች ኖኒ ማዱዌኬ በመጀመሪያዎቹ ጥቂት የመጫወት እድሎች አሳምኗቸዋል። ከዚህም በኋላ በመመካት ከሚያዩቸው፣ ምናልባትም ደግሞ መሰለፍ አለመሰለፋቸውን ከሚጠይቁባቸው ተጫዋቾች መካከል አንደኛው ኖኒ ማዱዌኬ ነው። አርሰናል በሆነ ጨዋታ ከሆነ ቡድን ጋር እየተጫወተ ቢጨነቅ፣ ብልጫ ቢወሰድበት፣ የተሻለ ነገር ደጋፊዎቹ የሚፈልጉበት አጋጣሚ ቢፈጠር ወደ ሜዳ እንዲገቡ ከሚጠይቋቸው ተጫዋቾች መካከል አንዱ ኖኒ ማዱዌኬ መሆኑ አይቀርም የሚል አስተያየትንም እንደዚሁ ሰጥተዋል። በነገራችን ላይ የቡካዮ ሳካ መጎዳት ለኖኒ ማዱዌኬ ምቾት ነው። ራሱን ለመግለጥ፣ ራሱን ለማሳየት፣ ለአርሰናል ደጋፊዎችም ሆነ ለገለልተኛ እግር ኳስ ተመልካቾች proof ለማድረግ የተሳሳቱ መሆናቸውን፣ እሱ አርሰናልን በሚቀላቀልበት ጊዜ ተፈጥሮ የነበረው ስጋት ሊፈጠር የማይገባው እንደነበረ አሳይቷል። እሱ ወደ ሜዳ በሚገባበት ጊዜ አርሰናል ቤት አሁን ስጋት ሳይሆን ተስፋ፣ የውጤት መበላሸት ሳይሆን የውጤት ማግኘት ስሜት እየገነገነ መጥቷል። ኖኒ ማዱዌኬ በተግባር ራሱን እያረጋገጠ ከአርሰናል ጋር በስኬት እንደሚቀጥል ብዙዎች አሁን በልበ ሙሉነት ይናገራሉ። ደግሞ ስለ ሌላኛው የአርሰናል ተጫዋች ስለ ማርቲን ኦዴጋርድ እናንሳ። ማርቲን ኦዴጋርድ በድጋሚ ትከሻው አካባቢ የተሰማውን ስሜት ተከትሎ በሜዳ ላይ መቀጠል አልቻለም። በተመሳሳይ አደገኛ የሚባል አወዳደቅ መውደቁን ተከትሎ ነው እንግዲህ ትከሻው አካባቢ የጉዳት ስሜቱ እየተሰማው። አርቴታ እንደሚናገረው ምናልባት ነገ በሚደረገው የአውሮፓ ቻምፒዮንስ ሊግ ጨዋታ ላይ በጨዋታው ላይ የመሳተፍ እድል ሊኖረው ይችላል። ይሄ ማለት ያን ያህል የሚያሳስብ፣ የሚያሰጋ፣ ከሜዳም የሚያርቅ አይነት ጉዳት አይደለም። Surgery የሚባል ነገር በጭራሽ አያስፈልገውም። ምናልባት ይህ ተጫዋች እንግዲህ ለብሔራዊ ቡድኑ ሁለት ጨዋታዎችን አድርጓል። ወደ አርሰናል ተመልሶ ከኖቲንግሃም ፎረስት ጋር ሲጫወት ደግሞ ጉዳቱ አጋጠመው። በአጋጣሚ አወዳደቁ ነው ይህንን ስሜት እንዲባባስ ያደረገው። ነገር ግን የከፋና ለረጅም ጊዜ ከሜዳ የሚያርቀው አለመሆኑን አርቴታ አረጋግጦ ተናግሯል። ነገ ከአትሌቲክ ቢልባኦ ጋር በሚደረገው የአውሮፓ ቻምፒዮንስ ሊግ ጨዋታ በቡድን ውስጥ ከሚካተቱ ተጫዋቾች መካከል አንደኛው ኦዴጋርድ ይሆናል። የዊሊያም ሳሊባ ወደ ሜዳ አለመግባትን በተመለከተ የተጠየቀው አርቴታ ተጫዋቹ ተጨማሪ ቀናትን እፈልጋለሁ በማለቱ ነው ወደ ሜዳ ሳይገባ የቀረው። ነገር ግን በሞስኩዌራ እንቅስቃሴ በደንብ በደንብ ተደንቄያለሁ፣ አልደነቃችሁም ወይ ብሎ አርቴታ ይጠይቃል። የእውነት ለመናገር አሁን ሳሊባን የሚያክል ትልቅ ተጫዋች በሌለበት ምንም አይነት ስጋት አለመፈጠሩ፣ አርሰናል ሌላ clean sheet መጠበቁ የሚገርም የሚገርም ነው። ለአርሰናል ዘንድሮ አንድሪያ ቤርታ በቡድን ማጠናከር በኩል የሰሩት ስራ የሚያስመሰግናቸው የሚሆነው እንደነዚህ ያሉ እንቅስቃሴዎችን፣ እንደነዚህ ያሉ ውጤታማ የሚባሉ ተጫዋቾችን ማየት መጀመራችን ነው። አርሰናል ትልልቅ ተጫዋቾች ነበሩት። እነዛ ትልልቅ ተጫዋቾች በነበሩበት ስጋት ከጠፋ አዳዲሶቹ ተጫዋቾች በቡድኑ ውስጥ የፈጠሩትን ምቾት በትክክል ማየት እንችላለን። ወደ ማንቸስተር ዩናይትድ ጉዳይ ስንሄድ በማንቸስተር ዩናይትድ ቤት አሁንም ስለ ጫና ነው እየተነጋገርን የምንገኘው። አሰልጣኝ ሩበን አሞሪም ቀደም ሲል በፕሮግራማችን መግቢያ ላይ የሰማችሁትን ንግግር የተናገረው ትላንት በማንቸስተር ደርቢ 3-0 በሆነ ውጤት ከተሸነፈ በኋላ ከጋዜጠኞች ጋር በነበረው ቆይታ የተናገረው ነገር ነው። ፊቱ ላይ ብስጭት ይታያል። እንዴት እንዲህ ያለ ሀሳብ ትሰነዝራላችሁ አይነት ነገርም አንጸባርቋል። ጋዜጠኛው የሚጠይቀው ነገር አንተ የምትከተለው የጨዋታ ሀሳብ ውጤታማ ሊያደርግህ አልቻለም። ለተጋጣሚዎችህ ከአንተ ጋር መጫወት እየቀለላቸው እየመጣ ነው። ስለዚህ ለምን የጨዋታው ሀሳብን አማራጭ ሀሳቦችን በመያዝ ለምን ማንቸስተር ዩናይትድ የተሻለ ውጤት እንዲያመጣ ስለማድረግ አታስብም? ስለዚህ ለምን አትጨነቅም ብሎ ነው የሚጠይቀው። ስለዚህ ተጋጣሚዎች ከኛ ጋር መጫወት ይቀላቸዋል ነው የምትለው የሚል ሀሳብን ይሰነዝርና አሞሪም ከዛ ጋር አያይዞ የሚናገረው ነገር እኔ በማንቸስተር ዩናይትድ ቤት ውስጥ እስካለሁ ድረስ የሚቀየር ምንም አይነት የጨዋታ ሀሳብ የለም። ይሄ የጨዋታ ሀሳብ ትክክለኛ የጨዋታ ሀሳብ ነው። ስለዚህ የጨዋታው ሀሳብ ያልተወደደ እንደሆነ መቀየር ያለባቸው እኔን ነው። እኔን ማሰናበት ይቻላል። እኔ ከማንቸስተር ዩናይትድ እንድወጣ ማድረግ ይቻላል። እኔ ግን በማንቸስተር ዩናይትድ ቤት በምቆይባቸው በእነዚህ ጊዜያቶች በሙሉ ማንቸስተር ዩናይትድ በዚህ የጨዋታ ሀሳብ ተጋጣሚዎቹን ለማሸነፍ ጥረት ያደርጋል የሚል ሀሳብን ነው የተናገረው። በማንቸስተር ዩናይትድ ሰዎች የሚወሰንን ማንኛውንም ውሳኔ የመቀበል ችግር እንደሌለበትም አሞሪም አረጋግጦ ተናግሯል። አሁን ከአሞሪም ጋር በተያያዘ የሚወጡት የቁጥር መረጃዎች አይደግፉትም አሞሪምንና ሀሳቡን። እንግዲህ ማንቸስተር ዩናይትድን ማሰልጠን የጀመረው ህዳር ወር ላይ ነው። ከህዳር ወር አንስቶ እስከ ትላንትናው የደርቢው ጨዋታ ድረስ በማንቸስተር ዩናይትድ አሰልጣኝነት 31 የፕሪሚየር ሊግ ጨዋታዎችን አድርጓል። በእነዚህ 31 ጨዋታዎች ማንቸስተር ዩናይትድ ከአሞሪም ጋር ሆኖ ማሸነፍ የቻለው ስምንቱን ጨዋታ ብቻ ነው። ይሄ ማለት የሩበን አሞሪም የማንቸስተር ዩናይትድ አሰልጣኝነት የድል ውጤት በመቶኛ ሲቀመጥ 26 በመቶውን ብቻ የሚያሸንፍ አሰልጣኝ ያደርገዋል። በሌላ አነጋገር 100 ጨዋታ ቢጫወት አሞሪም ማሸነፍ የሚችለው ከመቶዎቹ ጨዋታዎች 26ቱን ብቻ ነው ማለት ነው። ይሄ ደግሞ ጥሩ ሪከርድ አይደለም። ይሄ ደግሞ ቁጥሩን በራሱ የሚናገረው፣ የሚያስረዳውና የሚያሳብቀው ነገር አለ። ከራሱ ከማንቸስተር ዩናይትድ ታሪክ ጋር ያነጻጸርነው እንደሆነ ከሁለተኛው የዓለም ጦርነት በኋላ ማንቸስተር ዩናይትድ እንዲህ ያለ የከፋ ውጤት የሚያስመዘግብ አሰልጣኝ አጋጥሞት አያውቅም ይላል። ይሄ ሀቅ ነው። እሱ ሩበን አሞሪም 31 ጨዋታዎችን በፕሪሚየር ሊግ አድርጎ ማሸነፍ የቻለው ስምንቱን ብቻ ነው። ከነዚህ ስምንት የድል ውጤቶች ደግሞ አራቱ የተመዘገቡት ከፕሪሚየር ሊግ ወይ የተሰናበቱ ወይም ከታችኛው ሊግ ወደ ፕሪሚየር ሊጉ ያደጉ ክለቦች ላይ ነው። ማንቸስተር ዩናይትድ ባለመሰናበት ወይም በፕሪሚየር ሊጉ ከቆዩ ክለቦች ጋር ባደረገው ጨዋታ ማሸነፍ የቻለው አራት ብቻ ነው ከ31 ጨዋታዎች። ይሄ ቁጥር ደስ የሚል አይደለም።
ይሄ ቁጥር ለማሰብ፣ የያዙትን ሀሳብ፣ የያዙትን አቋም ለመፈተሽና ፈትሾም ወደ ድል የሚወስድ ሌላ አማራጭ ሀሳብን ለመፈለግ የሚያነቃቃና የሚያበረታታ ቢሆንም አሞሪም ግን በጭራሽ እያለ ነው። ማንቸስተር ዩናይትድ እኔ እስካለሁ ድረስ በዚሁ መንገድ መጓዙን ይቀጥላል ነው። ከማንቸስተር ዩናይትድ ጋር ተያይዞ መነሳት ያለባቸውን ሌሎች የቁጥር መረጃዎች ስናነሳ ቀደም ሲል እንደጠቀስነው 31 የሊግ ጨዋታዎችን አሞሪም በማንቸስተር ዩናይትድ ቤት አድርገዋል። ከእነዚህ 31 ጨዋታዎች 31 ነጥብ ነው የሰበሰበው። ይሄ ማለት በነገራችን ላይ በእንግሊዝ ፕሪሚየር ሊግ ከቆዩ፣ ያ ማለት ካልወረዱ ክለቦች ጋር ሲነጻጸር ማንቸስተር ዩናይትድ ውራ ይሆናል ወይም የመጨረሻው ደረጃ ላይ የሚቀመጥ ይሆናል። ባለፈው የውድድር ዓመት ከማንቸስተር ዩናይትድ ብሶ 17ኛ ደረጃን ይዞ ያጠናቀቀው ቶተንሃም ሆትስፐርስ በተመሳሳይ ጊዜ 31 ጨዋታዎችን አድርጎ 31 ነጥቦችን ሰብስቧል። ነገር ግን የቶተንሃም ሆትስፐርስ 31 ነጥብ ሲደመር የጎል ክፍያው ከማንቸስተር ዩናይትድ ስለሚሻል አሁን ማንቸስተር ዩናይትድ ማንንም አይበልጥም በአሞሪም ጊዜ በተደረጉ ጨዋታዎችና በተሰበሰቡ ነጥቦች። ይሄ ስለ ማንቸስተር ዩናይትድ መሆኑን ስናስብ ያስደነግጣልም ቅር ያሰኛልም። በሌላ በኩል ማንቸስተር ዩናይትድ አሁንም ከጎል ማስቆጠር አቅም ጋር በተያያዘ ለማንቸስተር ዩናይትድ በጣም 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 አስቸጋሪ የቁጥር መረጃዎች ናቸው የወጡት። በአሞሪም ዘመን 31 ጨዋታ ተጫውቶ በ13ቱ ማንቸስተር ዩናይትድ ጎል ሳያስቆጥር ነው ከሜዳ የወጣው። በአጠቃላይ በእነዚህ 31 ጨዋታዎች 36 ጎሎችን ብቻ ነው ያስቆጠረው። በሌላ በኩል ማንቸስተር ዩናይትድ በየጨዋታው በአማካኝ 1.6 ጎል ይቆጠርበታል። ከ31 ጨዋታዎች በአምስቱ ብቻ ጎል ሳይገባበት ቀርቷል። እነዚህ የመከላከልን ድክመት፣ በሌላ በኩል ደግሞ የማጥቃት ጎል የማስቆጠርንም የአቅም ውስንነት ማንቸስተር ዩናይትድ ቤት መኖሩን በትክክል የሚያሳዩ የቁጥር መረጃዎች ደጋፊውን እንጂ አሞሪምን አላስደነገጡትም። ቢደነግጥ ኖሮ ሀሳብን ስለመቀየር እንፈትሸዋለን ስለማለት ይናገር ነበር። እሱ ግን በዚሁ ሀሳብ እንጸናለን፣ እየተበላሸ ያለው ነገር እየተበላሸ ሊቀጥል ይችል ይሆናል። ማንቸስተር ዩናይትድ እኔ እስካለሁ ድረስ የሚቀይረው መንገድ፣ የሚያመጣው አዲስ ሀሳብ አይኖርም የሚል አስተያየትን ነው እሱ እየሰጠ የሚገኘው። በነገራችን ላይ ሩበን አሞሪም በአለፉት 31 ጨዋታዎች ላይ እንደነዚህ ያሉ ደካማ ውጤቶችን ማስመዝገቡ ብቻ ሳይሆን በዘንድሮ የውድድር ዓመትም በአራት ጨዋታዎች 4 ነጥብን ብቻ ነው የሰበሰበው። 1992/93 የውድድር ዓመት ላይ ነው ለማንቸስተር ዩናይትድ እንደዚህ የሆነው። እናም በዚህ መንገድ ይዘለቃል። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት የክለቡ ደጋፊዎች ዋንጫን ለማንሳት ተስፋን ባያደርጉ ቢያንስ ወደ አውሮፓ ቻምፒዮንስ ሊግ የሚያስመልሰንን ውጤት እናመጣለን የሚል መተማመን ነበራቸው። ሩበን አሞሪምም የነገራቸው ይህንኑ ነው። አዲሱ የውድድር ዓመት ማንቸስተር ዩናይትድ የሚሻሻልበት፣ የተሻለ ውጤት የሚያመጣበት በጎው ቀን እየመጣ መሆኑን በእርግጠኝነት ልነግራችሁ እችላለሁ። ላለፈው ይቅርታ፣ ለወደፊቱ ግን አብረን የምንደሰትባቸው በጎ ቀናት ከፊት ለፊታችን አሉ ነበር የሩበን አሞሪም ቃል። ይህንን ቃል በተግባር መኖር የጀመረ ግን አይመስልም። ማንቸስተር ዩናይትድ በአሞሪም ስር ከተስፋ ይልቅ ስጋቱ የበለጠ እያየለ መጥቷል። የሰውየው ንግግርም በነገራችን ላይ ስንብቱን የሚለማመጥ ሰው ነው የሚመስለው። በተደጋጋሚ የሚናገረው አሳዛኝ ውጤቶች፣ የማያስደስቱ ውጤቶች፣ ከማንቸስተር ዩናይትድ ጋር አብረው የማይሄዱ ነገሮች እየተመዘገቡም የምታሰናብቱኝ ቢሆን ምንም ችግር የለብኝም፣ ክለቡን እንድለቅ ከተወሰነ በደስታ አደርገዋለሁ የሚልና ሌሎች እንደነዚህ ያሉ አነጋገሮችን መናገሩን ይቀጥላል። አሁን ማንቸስተር ዩናይትድ በደረጃ ሰንጠረዡ የሚገኘው 14ተኛ ደረጃ ነው። አራተኛ ደረጃ ላይ ከሚገኙ ክለቦች በ4 ነጥብ ይበለጣል። እንደነዚህ ያሉት ነገሮች ገና ከወዲሁ የነጥብ ልዩነቱ በዚህ መጠን እየሰፋና እየተለጠጠ መምጣት የማንቸስተር ዩናይትድ ደጋፊዎችን ስጋት ላይ ጥሎ ሌላ አስቀያሚ፣ ሌላ አሳዛኝ የውድድር ዓመትን ልናሳልፍ ነው በሚል ስሜት ውስጥ እንዲገቡ አድርጎ የማንቸስተር ዩናይትድ አሰልጣኝ ላይ ደግሞ ጫናውን አበርትቷል። አሁን የማንቸስተር ዩናይትድ ደጋፊዎች ለአሰልጣኝ ሩበን አሞሪም ያላቸው ስሜት መልካም አለመሆን እንደገና ጀምሯል። በነገራችን ላይ ማንቸስተር ዩናይትድ 18ኛ ደረጃ ላይ ከሚገኘው ከዌስትሃም ዩናይትድ በ1 ነጥብ ይበልጣል። በደረጃ ሰንጠረዡ አራተኛ ደረጃ ላይ ካለው ከበርንመዝ ደግሞ በ5 ነጥብ ይበለጣል። ስለዚህ ማንቸስተር ዩናይትድ ወደ ላይ ካለው ተስፋ ይልቅ ወደ ታች ያለው ስጋት የበለጠ ያይላል። ሱፐር ኮምፒውተሩ በአውሮፓ ቻምፒዮንስ ሊግ ላይ የመሳተፍን ተስፋ ይዞ ውድድሩን የጀመረው ማንቸስተር ዩናይትድ ከአውሮፓ ቻምፒዮንስ ሊግ ተሳታፊ ከሚያደርገው ውጤት ይልቅ ከመውረድ ጋር በተያያዘ ስጋቱ ያይላል የሚል አስተያየትንም እንደዚሁ ሱፐር ኮምፒውተሩ አውጥቷል። ለማንኛውም ከማንቸስተር ዩናይትድ ጋር ተያይዘው የሚነገሩ፣ የሚሰሙ፣ የሚታዩ ነገሮች በአብዛኛው መልካም አይደሉም። ኤርሊንግ ብራውት ሃላንድን በተመለከተ የተወሰኑ ነጥቦችን እናንሳና እናብቃ። ትላንት በማንቸስተር ደርቢ ጨዋታ ላይ ወዲያው ጨዋታው እንዳለቀ ስንነግራችሁ እንደነበረው የሃላንድ እንቅስቃሴ፣ የሃላንድ ውጤታማነት በጣም በጎ ነው። ልክ በእንግሊዝ ፕሪሚየር ሊግ የመጀመሪያ የውድድር ዓመቱን ሲያደርግ በነበረው አይነት መጠንና ልክ የእንግሊዝ ሚዲያዎች ስለ ሃላንድ ጉብዝና፣ እሱ ምናልባት መቼ ነው የአለን ሺረርን የምንጊዜም የፕሪሚየር ሊጉ ኮከብ ግብ አግቢነትን ክብር የሚወስደው የሚል ጥያቄን እያነሱ በሃላንድ መገረማቸውንም እየተናገሩ ይገኛሉ። ኤርሊንግ ብራውት ሃላንድ እስካሁን ድረስ እንግዲህ ባደረጋቸው የፕሪሚየር ሊግ ጨዋታዎች 100 አካባቢ ጨዋታዎችን የተጫወተው፣ 101። በእነዚህ 101 ጨዋታዎች 90 ያህል የፕሪሚየር ሊግ ጎሎችን አስቆጥሯል። ስለዚህ በዚህ rate የሚቀጥል ከሆነ የአለን ሺረርን የምንጊዜም የእንግሊዝ ፕሪሚየር ሊግ የኮከብ ግብ አግቢነት ክብር ለመውሰድ በቀጣዮቹ 4-5 የውድድር ዓመታት የተሻለ እድል እንደሚኖረው አስቀምጧል። በነገራችን ላይ ሁላችንም እንደምናስታውሰው ማንቸስተር ሲቲ እና ኤርሊንግ ብራውት ሃላንድ እስከ 2034 ድረስ የሚያቆይ የረጅም ጊዜ ውል አላቸው። ስለዚህ በፕሪሚየር ሊጉ ይህንን ያህል የሚቆይ ከሆነ አለን ሺረርን ከተወሰኑ ዓመታት በኋላ የእንግሊዝ ፕሪሚየር ሊግ የምንጊዜም ኮከብ ግብ አግቢ ብለን መጥራታችንን ልናቆም እንችላለን። 260 ጎሎችን ነው አለን ሺረር ያስቆጠረው። በነገራችን ላይ ስለ አለን ሺረር የተወሰኑ ነገሮች እንዲገርሟችሁ ያህል ልክ ሃላንድ ትላንትና በጣም ተደንቀን ተገርመን ስናነሳ እንደነበረው በኢትሃድ ስቴዲየም ባደረጋቸው 50 የፕሪሚየር ሊግ ጨዋታዎች 50 ጎሎችን አስቆጠረ። ያ ማለት በአማካይ በአንድ ጨዋታ አንድ ጎል የማስቆጠር አቅም አለው ሃላንድ ስንል ነበር። እዚህ 50 የፕሪሚየር ሊግ ጎል ላይ ለመድረስ አለን ሺረር በጉብዝና ጊዜው የፈጀበት 47 ጨዋታዎች ነው። የሃላንድ የሚደንቃችሁ ከሆነ አለን ሺረር ደግሞ ከሶስት ያነሱ ጨዋታዎች ጋራ ተያይዞ ቁጥሩ ይነሳል ማለት ነው። ሃላንድ በ50 ጨዋታ 50 ጎል ነው። አለን ሺረር በ47 ጨዋታ 50 ጎል ላይ ደርሶ ነበረ። ስለዚህ ኤርሊንግ ብራውት ሃላንድ በዘንድሮ የውድድር ዓመት በያዘው ድንቅ ብቃት እየታገዘ ምናልባት ማንቸስተር ሲቲ እንደገና የማንሰራራት፣ እንደገና የተሻለ የመሆን አቅም ላይ ሊደርስ ይችላል። በጣም ብዙ ሰዎች ትላንት ሃላንድና ማንቸስተር ሲቲ ባለድል የሆኑት በማንቸስተር ዩናይትድ መልፈስፈስ ነው እንጂ ራሳቸውን ችለው ጠንካራ ስለሆኑ፣ dominate ስላደረጉ፣ በጣም ውጤታማ የሚባል እንቅስቃሴ ስላደረጉ አይደለም ብለው ይሞግታሉ። ለማንኛውም በእነዚህና በሌሎች ጉዳዮች ላይ ዝርዝር ሀሳቦችን እያነሳን ከእናንተ ጋር ቆይታ ማድረጋችንን እንቀጥላለን። ደግሞም በዓለም አትሌቲክስ ሻምፒዮና ኢትዮጵያ እየገጠማት ያለውን የውጤት ማጣት በተመለከተ ውይይት የምናደርግም ይሆናል። ሊቆጨን ይገባል። ክብራችን ትልቅ ነበር። በዛው የቀደመ ትልቅ ክብር ላይ የመቆየት ኃላፊነት አለብን ብለን እናስባለን። ለምን እንደዚህ ሆንን? ለምንስ አይቆጨንም ብለንም እንጠይቃለን። እናንተም በዚህ ጉዳይ ላይ ሀሳቦች ካሏችሁ ስሜቶቻችሁን ብታንጸባርቁ ትረዳላችሁና አድርጉት እንላለን። በያላችሁበት እጅግ አስደሳች ጊዜ ማሳለፋችሁን እንድትቀጥሉ እንመኛለን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች ማጋራትንም አትርሱ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.